አዋላጇ ፈጠን ፈጠን እያሉ የተወለደችውን ሕፃን እትብት ሲቆርጡ፣ አሮጊቷ ደግሞ እልልታቸውን በዛች ትንሽ ቤት አቀለጡት።
አበስ ገበርኩ ጌታዬ
ይላሉ አዋላጇ።
ምንድን ነው ነገሩ?
አሉ አሮጊቷ።
ልጅቷ እኮ ነጭ ነው ቆዳዋ። አይ አንቺ ነገር ትሁና፣ ፈጣሪ እንኳን ሁለት አደረገልኝ እንጂ። አይ የዛሬ ልጆች የፈረንጅ ዲቃላ ሳትሆን አትቀርም
አሉ አዋላጇ።
ያልቸገረሽን እቴ፣ እሱስ ቢሆን የአዳም ዘር አይደል?
ወደ ልጅቱ እያዩ
እሰይ እሰይ ፈጣሪ ሆይ አመሰግናለሁ
እያሉ ሕፃኗን ልብስ ልብስ አደረጓት። ስሜነሽ የአዋላጇ ንግግር ቢያስከፋትም ቀና እንኳን ለማለት አቅምም ድፍረትም አልነበራትም። የሕፃኗን ለቅሶ ስትሰማ ግን አላስችል ስላላት እንደምንም አቅሟን ሰብስባ ፊቷን ዞር ስታደርግ ቡኒ ሉጫ ፀጉር ግንባሯ ድረስ ሽፍን ያለችውን ትንሽዬ ነጭ ፊቷን አየችው። የሆነ ስሜትም ሰውነቷን አላወሰው። አሮጊቷ ከመቀነታቸው ላይ ፈታ ፈታ አድርገው የተቋጠረ ብር አውጥተው ለአዋላጇ ሰጧቸው። አዋላጇም
በሉ እንግዲህ ስራ ረፈደብኝ
እያሉ ስሜነሽን ዳበስ ዳበስ አደረጉና በሩን ከፍተው ውልቅ አሉ። ስሜነሽም አጠገቧ በትንሽ ጨርቅ ጥቅልል ያለችውን ሕፃኗን ስታይ ሆዷ ተንሰፈሰፈባት። አሮጊቷ ያለት ከልመናቸው ቀሩ። ለስሜነሽ እሷ ካዘጋጀችው ዱቄት ምግብ እያበሰሉ ሲንከባከቧት ከረሙ። 8 ቀን ሲሞላት አሮጊቷ ወደ ልመናቸው፣ ስሜነሽም ከሕፃኗ ጋር ብቻ ቀረች። ስሜነሽ ሕፃኗን የውብነሽ አለቻት። አሮጊቷ ግን ብርሃን ያሏት፣ በምሽት የተገኘች ብርሃን እንደማለት ነው። ሕፃኗ ከቀን ወደ ቀን የምታምርና የምታጓጓ ሆነች። እማማ ደስታም የልጅ ፍቅር አምሮታቸውን ተወጡ። የአሮጊቷና የስሜነሽ ፍቅርም የበለጠ እያበበ ሄደ። ድሮ ድሮ ምሽት ላይ ለኑሯቸው መደጎሚያ ብለው የሚሸጡትን መጠጥ እርግፍ አድርገው ተዉት። ስሜነሽ ሕፃኗ ጠንከር ስትልላት እንጀራዋን እየጋገረች መሸጥ ኑሯቸውንም መደጎም ያዘች። አንዳንዴ ችግሩ ባስ ሲል በእጇ ካለው ገንዘብ ወጥ አድርጋ ትጠቀም ነበር። በእንዲህ ያለ ሁኔታ 5 ዓመታት አለፈ። ትንሿ የውብነሽ የሚያምር ቡኒ ሉጫ ፀጉር ሲኖራት የሰውነቷም color የደመቀና የተለየ ነበር። ብዙ ጊዜ ግን የውብነሽ ወደ ደጅ መውጣት አትፈልግም። ወደ ውጭ ስትወጣ በእርሷ ዕድሜ ያሉ ልጆች ወይ ይሰድቧታል ወይ ይደበድቧታል። ብቻ ፍቅርን የሚያሳዩት እናቷና እማማ ደስታ ነበሩ። ብርሃን ይሏታል አሮጊቷ። ማታ ማታ ከልመና ሲመጡም አንዳንድ የሚበላ ነገር ይዘውላት ይመጣሉ። አንድ ቀን ከልመና መጥተው እቅፍ አድርገው ሲያጫውቷት እሷ ግን ክፍት ብሏት ጉልበታቸው ላይ ድፍት አለች።
የእኔ ብርሃን ምን ሆንሽብኝ ልጄ? እማማ ለምንድን ነው ልጆቹ ሁሉ እኔን የሚደበድቡኝ? ይመቱሻል እንዴ? ምን ቆርጧቸው ደግሞ ይሰድቡኛል። ምን እያሉ? ነጭ ዲቃላ እያሉ ነዋ። ዝም ቢያቸው የኔ ልጅ ዝም ቢያቸው፣ እነሱስ ማን ሆኑና?
አሉ አሮጊቷ በቁጭት። ታዲያ በምን አቅማቸው ያስታግሱላታል ከመቆጨት በቀር? ስሜነሽ መኮንን እጅግ የምትሳሳላትን ልጅ የምትወዳቸውን እናት ፈጣሪ ስለሰጣት አምላኳን እያመሰገነች ኑሯን ትገፋው ጀመር። በፖስታ ይዛ የመጣችው ገንዘብ ሲቸግራት ስታነሳው ቀስ በቀስ እያለቀ መምጣቱ ቢያሳስባትም መሐላ አድርጋ ለብቻ ያስቀመጠችውን 1000 ብር ግን እስካሁን አልነካችውም ነበር። የሴትነቷ ወግ ካሳ ይሆናል ብላ ባታምንም አንድ ማስታወሻ ገዝታ ለልጇ ልታስቀምጥላት ዘወትር ታስብ ነበር። ሁሌም ግን የሚቆጫት የልጇ ትምህርት ያለመጀመር ነበር። እንደምንም ብላ ትምህርት ቤት እንዳታስገባት ያው በሰፈር የሚደበድቧት ልጆች ትምህርት ቤትም ያለ ከልካይ እንደሚመቷትና እንደሚያስለቅሷት ስታስብ የትምህርቱን ነገር እርግፍ አድርጋ ትተዋለች። ስታወጣ ስታወርድ ያገኘችው መላ ወደ ትውልድ አገሯ ልጇን ይዛ መግባት ሆነ።
የረሃቡ ጊዜ መቼም አልፏል፣ ዘመዶቼንም አገኝ ይሆናል
ብላ አሰበች።
ደግሞ የማማ ነገርስ እንዴት ነው ቀን ያሳለፉልኝን እንደዚህ ያሉ ደግ ሴት የምከዳቸው? ደጋፊ ያገኘው ብለው ደስ ሲላቸው ዛሬ ጀንበር ልጠልቅባቸው ያሉትን ደካማ አሮጊት ተስፋቸውን ላጨልም? አይሆንም፣ አይሆንም። ፈጣሪ ምን ይለኛል? እሺ ምንስ ይበጀኛል? ልጄ ካለ ትምህርት እንደኔ ከርታታ ሆና ልትቀር? አምላኬ ተለመነኝ
ትላለች ብቻዋን ስትሆን። አሮጊቷ እማማ ደስታ እድሜያቸው እየገፋ አቅም እያነሳቸው ሄደ። ከዕለት ዕለት ከእርጅና ብዛት ጉልበታቸው እየደከመና እግራቸውንም የሚያማቸው የቁርጥማት በሽታ ከቤት አላስወጣቸው አለ። በዘመናቸው ሁሌ የሚያስቡት ነገር ግን በፍጥነት ይመጣና የልባቸውን ማሳብ መድረሱን አውቀውት ፈጣሪያቸውን አመሰገኑ።
ስምዬ
አሏት አንድ ቀን ምሽት በለሆሳስ።
አቤት እማማ። እንግዲህ እኔ አርጅቻለሁ። አሁን የቀረኝ ፈጣሪዬን እየለመንኩኝ እደጁ መቀመጥ ነው። እንዴ እማማ፣ እንዴ ምን ማለት ነው? እዚሁ ፈጣሪውን አይለምኑም እንዴ? አይሆንም ልጄ። አየሽ ልጄ፣ ድንገት እንኳን በሞት ኃጢአቴን ለፈጣሪ ሳልናዘዝ እንዳልቀር ደጁ ቁጭ ብዬ ብለምነው ምሕረቱና ቸርነቱ የማያልቅበት አምላክ ይቅር እንዲለኝ ብዬ ነው። ምን እያሉ ነው እማማ? እያልኩ ያለሁትማ መድኃኔዓለም ደጅ ገብቼ መንኩሼ እቀመጣለሁ ነው የምልሽ። እንዴ እኔስ እማማ ለማን ጣሉኝ?
እምባ ቀደማት።
አይዞሽ ልጄ፣ ይኸውልሽ ስሚኝ፣ ጠንከር ብለሽ አድምጪኝ። አየሽ የኔ ልጅ፣ ፈጣሪ ማታ ማታ ይችል ሊሰጠኝ አይቼም አላውቀውን ለትንሽ ጊዜም ቢሆን አይኔ ብርሃን አየ፣ መካንነቴንም ረሳው። አሁን ግን ጊዜ ደርሷል አምላኬን የምማጸንበት። ልጄ በፈጣሪ ስም እለምንሻለሁ፣ ብርሃኔን ያለ ትምህርት አታስቀሪያት። ስሚ፣ ወደ አገርሽ መግቢያ ትንሽ ገንዘብ ቋጥሬልሻለሁ፣ ስንቅሽንም ያዢ። ብቻ ጠንክሪና ልጅሽን ለቁም ነገር አብቂያት። አደራ አደራ ቃል ግቢልኝ ልጄ ብርሃኔን አስተምሪልኝ
አሏት አሮጊቷ እጇን ይዘው። እምባ ያጠቡ ፊቷን እየጠራረገች ቃል ገባችላቸው ስሜነሽ።
ግድ የሉትም እማማ፣ ግድ የሉትም። በፈጣሪ ስም ቃል እገባሎታለሁ
አለቻቸው።
ለእኔስ ማናለኝ እማማ፣ ያለ እርሱና ያለ ልጄ ዘመድ የለኝ። ተይ ተይ ልጄ፣ ከእንግዲህ እኔማ ዘመድ አልሆንሽም። ፈጣሪ እስኪወስደኝ ድረስ የእሱ ነኝ፣ እሱን ልማጸነው።
በዛኑ ሰሞን አንድ ቀን ማለዳ ላይ እማማ ደስታ
ስሜነሽ ተነሽ እስቲ
እያሉ ቀሰቀሷት። ብንን ስትል የምታየው ትርኢት ነገር መሰላት። እማማ ደስታ ያንን የልመና ልብስ አውልቀው ነጭ ሻሽ ራሳቸው ላይ ጠምጥመው ነጭ ልብስ ለብሰዋል። በላዩም ላይ ወፈር ያለ ነጭ ፎጣ ደርበዋል።
እንዴ እማማ ምን እየሆኑ ነው? እየመነኮስክ ነው ልጄ። አሁን ነው እንዲህ ታዲያ? አይ ልጄ፣ ጊዜ ቆሞ ይጠብቃል። በይ ተነሽ እንግዲህ።
ስሜነሽ ግራ ተጋብታ ማልቀስ ጀመረች። የውብነሽ ከእንቅልፏ ተነሳች።
እንዲህ እማዬ ስታምሪ
አለች የውብነሽ። አሮጊቷ ነጭ ቀሚስ ለብሰው ነጭ ሻሽ አስረው አይታቸው ስለማታውቅ ደስ ብሏታል።
አዎ እንዲያ ነው የኔ ልጅ፣ የኔ ብርሃን። በይኔ ልሳምሽ።
ሮጣ ሄዳ ተጠመጠመችባቸው። ጎንበስ ብለው ደረታቸው ላይ ልጥፍ አደረጓት። እንባቸው ኮለል ብሎ ወረደ።
እንዴ እማዬ ታለቅሻለሽ እንዴ? እንዲያውም የኔ ልጅ እንዲያውም
ሳም ሳም አድርገው ከእቅፋቸው አወረዷት። መቼም እንደዚህ ባጭር ጊዜ ይሆናል ብላ አልገመተችም እንጂ ለስሜነሽ ሁሉንም ነገር ቀድሞ አስረድተዋታል። አንድ ያረጀ የቆዳ ቦርሳ ከጉያቸው አውጥተው ለስሜነሽ እየሰጡ
እንግዲህ ልጄ ለመንገድሽ፣ አዎ ለመንገድሽ ይሁንሽ፣ ራስሽን እስክታቋቁሚ ትንሽ ይረዳሻል። በይ በርቺ፣ ፈጣሪ ካንቺ ጋር ይሁን። እጸልይልሻለሁ። አምላክ በመንገድሽ ይከተልሽ።
ስሜነሽ ትንሰቀሰቃለች። እማማ ደስታ ገሰጿት።
ደግም አይደል ልጄ፣ አታልቅሺ። እማማ ግን ለምን ቸኮሉ? አይ ልጄ፣ የእስከ ዛሬውም ለስጋ ያድሬ ፈጣሪን ረሳው። አሁንስ በመሞቻዬ ለነፍሴ ሳልሆን ልቅር ልጄ። እሺ እሺ እንዳሉማ እሺ ይሁን
አለች ስሜነሽ ማምረራቸውን አይታ።
አዎ እንዲያ ነው ደጉ። ለሰው ልጅ እስካሉ ድረስ በፍቅር መኖር እንጂ ቀኑ የደረሰ ዕለት ሁሉም ጥሪውን ተከትሎ ይሄዳል። ሞትም ቢሆን እንዲሁ ነው የሚለየን። ዓለምማ ከንቱ ናት የኔ ልጅ። ስጋችን ሁሌ ለፈጣሪው መች ይመቸውና እንዲህ እንዲህ እያለን ጊዜው ደግሞ ይሄድና ዘመናችንም ያከትማል። ኃጢአታችን ስንቱ ይታሰባል ልጄ። እንዲያው ፈጣሪ ይቅር እያለን እንጂ ልጄ በዘመንሽ ሁሉ አምላክሽን አትርሺ
እያሉ እቅፍ አደረጓት።
በይ በይ እንግዲህ ደህና ሁኚ የኔ ልጅ፣ ፈጣሪ ያሰብሽውን ይሙላልሽ። አደራ የምልሽ ግን ከእንግዲህ እኔም ፍለጋ እንዳትመጪ ነው። አምላክ በሰማይ ያገናኘን
እያሉ ትንሿን በር ከፍተው ላይመለሱ ውልቅ አሉ። ስሜነሽም ስሜቷን እንደምንም ተቆጣጥራ ያለት ለስንቅ የሚያስፈልጋትን ሁሉ ስታዘጋጅ ቆየች። ብቻ አልፎ አልፎ የት ልንሄድ ነው የሚለው የውብነሽ ጥያቄ ሆዷን ይረብሻት ነበር። ዕቃዋን ሁሉ አስተካክላ ስትጨርስ ስሜነሽ በጓሮ በኩል ወጥታ ሄደች። ሰፊውን አስፋልት ተሻግራ አንድ ትልቅ የወርቅ መደብር ገባች። ከመሸጫ ባንኮኒ ጀርባ ያለውን ልጅ ፈራ ተባ እያለች
ትንሽዬ ሐብል ስጠኝ
አለችው ሻጩን። የምን ሐብል? ሰውየው አለባበሷን አይቶ ብር ያላት አልመሰለችውም።
የወርቅ ሐብል ነዋ።
አንድ ትንሽ ልብ ቅርጽ ያለው የወርቅ ሐብል አሳያት።
ስንት ነው ዋጋው?
980 ብር። ስሜነሽ አልተከራከረችውም። ከዛ ብዙ ዓመት አብሯት ከቆየ ፖስታ ውስጥ ብሯን አውጥታ ቆጥራ ሰጠችው። ገንዘቡን ከተቀበላት በኋላ በወርቅ ማስቀመጫ ትንሽ ሳጥን ሀብሉን ከቶ ሰጣት። ቀሪውንም 20 ብር መለሰላት። ስሜነሽም ከሰውየው ተቀብላ እማማ ደስታ የሰጧት የቆዳ ቦርሳ ውስጥ ከተተችው። ማንገቻ ያለውን ቦርሳ መልሳ አንገቷ ላይ አጠለቀችው። ደረቷ ላይ ጡቶቿ መሃል ሸጎጠችው። ስሜነሽ እየሮጠች ወደ ትንሿ ቤት ስትመለስ የውብነሽ ዕቃቃ ስትጫወት ደረሰች። ማታ ሲሆን አንድ እንግዳ አሮጊት ሴትዮም ትንሿን በር አንኳኩ። ለስሜነሽ ግን አዲስ አልሆኑባትም። የእማማ ደስታ የቅርብ ወዳጅ ናቸው። እሳቸውም በልመና ስራ የሚተዳደሩ ሲሆኑ መጠለያ ቤት የሌላቸው ናቸው። እማማ ደስታ እነ ስሜነሽ ሀገራቸው ሲሄዱ ቤቱን ለእርሳቸው እንድታስረክባቸው ለስሜነሽ ነግረዋታል።
ግቡ
አለች ስሜነሽ። አሮጊቷ ትንሿን በር ክፍት አድርገው ገቡ። በእጃቸው ትንሽ ዕቃ መያዣ ኮረጆ ነገር ይዘዋል።
ደህና አመሻችሁ ልጆቼ
አሉ በሎሳስ።
እግዚአብሔር ይመስገን። ይዝለቁ ማማ ይዝለቁ
አለች ስሜነሽ። ስሜነሽ አሮጊቷ አይናቸው ደከም ማለቱን አይታ
ወዲያውኑ ማማ
ብላ ከመደቡ ላይ ያስቀመጠቻቸው። የውብነሽ ግራ ገብቷት ስሜነሽን በጥያቄ ታጣድፋት ጀመር።
እማዬስ እማዬ የት ሄደች?
የሚሉና የመሳሰሉ ጥያቄዎች ነበሩ።
እማዬ ጠበል ሄዳለች። እሳቸው ደግሞ ጓደኛዋ ናቸው።
የውብነሽ አልተዋጠላትም። ዝም ብላ ኩርፍ እንዳለች እንቅልፍ ወሰዳት።
ደስታ የእግዚአብሔር ሰው ናት።
አሉ አሮጊቷ።
አሁን ማማ ለእኔም እናቴ ነበሩ። ሁሉንም አጫውታኛለች። እኔም የቀረኝ ትንሽ ጉዳይ የቤተሰብ ኑዛዜ ቢጤ ላሳደግኳት ልጄ ላውርስ ብዬ ነፍሴን ሳልይዘው ቀረው። ልጆች የሎትም እንዴ? አይ ልጄ ነበሩኝ፣ ወደማይመለሱበት ሀገር ሄደዋል እንጂ። ማለት አልገባኝም። ሁለት ወንዶች ልጆች ነበሩኝ። አንዱ በጦርነት አንዱ ደግሞ ታሞ ሞተ። እኔም ብን ብዬ ከሀገር ወጣሁ። ይኸው እስከ ዛሬ በልመና ስራ ስተዳደር ሀገር የነበረኝን ንብረት አስቤው አላውቅም። አሁን ግን በመሞቻዬ አዎ ንብረቱ ሜዳ ላይ ከሚቀር ላሳደግኳት ልጅ ላውርሳት ብዬ ጉዳዩን ብጀምረው ይኸው አልቋጭ ብሎኝ የልብ ሐሳቤን አስተጓጎለኝ። ቋት ለማትሞላ ለዚች ዓለም ነገር ስንባክን ፈጣሪን እንረሳዋለን ልጄ
አሏት አሮጊቷ።
አይዞት እማማ።
ስሜነሽ እማማ ደስታ ትዝ አሏት። እምባ ተናነቃት። ለአሮጊቷ የሚበላ መጣችላቸው፣ መኝታም አነጠፈችላቸው። በነጋታው አሮጊቷ ለልመና ስራቸው ተነሱ። ስሜነሽ ከማማ ደስታ የተረከበችውን ቁልፍ ይዛ
ይኸውልዎት እማማ፣ በሩን በዚህ ቁልፍ ይክፈቱት። የቤቱ ዕቃ እንዳለ ነው። ከሻንጣዬ በስተቀር የምወስደው ምንም ነገር የለም። ይበሉ፣ ደህና ይሁኑ። ደህና ሁኚ ልጄ፣ በመንገድሽ አምላክ ይከተልሽ
አሉና
አይ ደስታ እንደው ለፈጣሪ ያደረች እኮ ናት። ደሞ የቤቱንም ዕቃ አልነካችው። ብቻ ምን እላለሁ፣ እግዚአብሔር በሰማይ ቤት ነፍሷን በገነት ያኑረው
እያሉ መረቁ አሮጊቷ። ወደ ስሜነሽ መለስ ብለው
ሰላም ግቢ ልጄ
ብለው ሳም አደረጓት። የውብነሽንም በእጃቸው ያዝ አደረጉና ተፍ ተፍ ብለው
እደጊ እደጊ ልጄ
እያሉ ሳሟት። ኮረጆአቸውንም በጉያቸው ወሸቅ አድርገው ጎተት እያሉ ወደ ልመና ስራቸው ሄዱ። ፀሐዩ ሞቅ ሲል ስሜነሽ የውብነሽን ይዛ የእማማ ደስታን ቤት በትንሿ ቁልፍ ቆለፉና ሻንጣውን ተሸክማ ወደ ክፍለ ሀገር አውቶቡስ ተራ ለመሄድ ከዛች ክፉና በጎ ካየችበት ስፍር ስትለቅ ሆዷን ባርባር አላት። በተለይ የውብነሽ ጥያቄ ለስሜነሽ ስሜቷን የሚነካ ነበር። አውቶቡስ ተራ ሲደርሱ የሞላ መኪና አጋጠማቸው። ምንም እንኳን ስሜነሽ ወደ ትውልድ ሀገሯ መመለሷ ደስተኛ ቢያደርጋትም ውስጧ ግን በብዙ ሐሳብ የተሞላ ነበር። ቤተሰቦቿ በስደቱ ጊዜ ሞተ ይሆናል ብላ ስለገመተች ከወዲሁ ሐዘኑ ልቧን አሸበረው። ብቻ የሆነው ይሁን ቁርጤን አውቄ እርሜን አውጥቼ ቁጭ እላለሁ እያለች ስታስብ የመኪናው መንቀሳቀስ ከሐሳቧ አባነናት።
እማዬ
አለች የውብነሽ።
ምነው ሆዴ ራበሽ እንዴ? አይ አራበኝም። ታዲያ ምን ሆንሽ? እማ የት ነው የምንሄደው? ሀገራችን ነው። ሀገር አለን እንዴ? አየ ልጅ ነገር። ለነገሩ አንቺ ምን ታደርጊ? የባይተዋሩን ኑሮ እንጂ ምኑን አየሽና
አለች ስሜነሽ በሆዷ።
አዎ የኔ ልጅ ሀገር አለን። እዛ ቤት አለን እንዴ?
ጥያቄዋን ደገመች የውብነሽ። ስሜነሽ ምን ትመልስላት? ምናልባትም የሚያጋጥማትን አታውቅም። ያውም በስደት የመጣችበትን ሀገር ምን ሊሆን እንደሚችል መገመት ያስቸግራታል። ለእሷ የሚታያት በድርቅ ያለቁ ዘመዶቿን እንዲሁም ምድረ በዳ የሆነ ቦታው።
ሀገራችን ስንገባ ዘመዶቻችን ቤት እናርፋለን። እሺ
አለቻት።
ዘመዶች አሉን?
የውብነሽ መጠየቅ አይደክማትም።
አዎ የኔ ልጅ።
ምን ታድርግ? በልጇም እንዴት ትፍረድ? አንድም ቀን ስለ ዘመድ አላወራችላትም። ረዥሙ ጉዞ የውብነሽን አደከማት። እናቷ ጉልበት ላይ ድግፍ ብላ እንቅልፍ ጭልጥ አድርጎ ወሰዳት።
ፀሐይዋ መጥለቅ ስትጀምር ደሴ ከተማ ገቡ። ስሜነሽ ከ8 ዓመት ስደት በኋላ ወደ ትውልድ አገሯ ተመለሰች። ድሮ በልጅነቷ የደሴን ከተማ ብታውቃትም ለጊዜው ግን ግር አላት። ሻንጣዋን በግራ እጇ በቀኟ ደግሞ የውብነሽን እንዲያዘች ወደ ዋናው መንገድ አመራች። ስትናፍቀው የኖረችው የትውልድ ሀገሯ ምድር ውዷ ደሴ ዘመዶቿ ትውስ አሏት። በህልም ያለች እስከሚመስላት ድረስ ፍዝዝ አለች ስሜነሽ።
እማዬ ምን ሆነሻል? ምን ሆንኩኝ ልጄ? የት እንደምንሄድ እኮ አልነገርሽኝም። ደርሰናል ልጄ፣ ቤታችን።
የልጅቷ ጥያቄ የማትችለው ሆነባት።
ምን ቤት አለንና
አለች በልቧ።
ይኸውልሽ የውብ ነገ ወደ ዘመዶቻችን እስክንሄድ እዚህ ሆቴል አልጋ ይዘን እናድራለን። እሺ
አለቻት። የውብነሽ ምንም አልገባትም። ብቻ እስር እስሯ እየተከተለች ያልገባትን አሁንም አሁንም ትጠይቃለች። አንድ ትንሽ ሆቴል አገኙና ምግባቸውን እዛው በልተው ክፍላቸው ገብተው ተኙ። በንጋታው ያንን ሆቴል ለቀው ወደ ትውልድ መንደሯ የሚወስደውን መኪና ለማግኘት መንገዱን እያቋረጡ ሲሄዱ ስሜነሽ መሳፈሪያው ቦታ መድረሳቸውን አውቃ ከተሳፋሪዎቹ ሰልፈኞች ጋር ለመሰለፍ ልጇን ወደ እርሷ ጠጋ አድርጋ ቆመች። ተራዋ ደርሶ ልጇን ይዛ መኪና ውስጥ ቦታ ይዛ ተቀመጠች። መኪናው ሲንቀሳቀስ ስሜነሽ ልቧ ድው ድው ይልባት ጀመር።
ዘመዶቼ እንዳሉ አልቀው ቢሆንስ? ታዲያ እኔ ምን ላደርግ እችላለሁ? እንዲያው ዝም ብዬ እኮ ነው የምጨነቀው
ትላለች ደግሞ ለራሷ። ከወዲያ ወዲህ በሐሳቧ እየተብሰለሰለች መድረስ አይቀርምና ትንሿ የገጠር ከተማ ገቡ። ስሜነሽ ያቺ ምድረ በዳ የነበረች የገጠር ከተማ በአግራሞት እያየች እንባ እንቅ እንቅ አደረጋት። እዛው ትንሽ ቆም እንዳለች አንድ የገጠር ሰው አግኝታ ስለ ትንሿ የዘመዶቿ ቀዬ ሁኔታውን መጠየቅ ጀመረች። የባላገሩ ሰው ምላሽ ግን አጥጋቢ አልነበረም። በድርቁ ሳቢያ ብዙ ሰው እንዳለቀ፣ አንዳንዱም ከርሞ ሲመለስ በሽተኛ አቅመ ደካማ እንደሆነና ግማሹም ወደ ሌላ ቦታ እንደቀየረ ሌላም ሌላም ስለ ቀዬው ሰውየው ሲነግራት ስሜነሽ ንግግሩን ጨርሳ መስማት አልቻለችም።
በቃ በቃ ተው ወንድሜ
አለችው ግፍግፍ እያደረጋት። ከዛም ማልቀስ ጀመረች። እንዴ ምንድን ነው? ለምንድን ነው የምታለቅሽው? አለ ባላገሩ በመገረም።
እንዲያው የዘመዶቼ ነገር ነው የሚያስለቅሰኝ።
የዚህ መንደር ሰው ነበርሽ እንዴ? ጠየቀ ባላገሩ።
ምን ያደርጋል ነበርኩ ማለት አልችልም።
እንዴት? እስቲ እንዴት?
ከስደቱ በፊት ነው ከሀገር የወጣሁት።
እንግዲያውማ ድርቁን አላየሽውማ።
እኔ ባልኖር ዘመዶቼ ነበሩ።
አሁን ምን ልርዳሽ ታዲያ እኔ?
እባክህን የዘመዶቼን ቀዬ ብቻ የሚሄድ ከብዶኝ ነው ግራ መጋባቴ።
እንግዲያውማ ቆይኝ፣ ሰውየው ከወዲያ ካለው ትንሽዬ ሱቅ ዕቃዬን ይዤ እመለሳለሁ ብሎ ሄደ። ስሜነሽ የዋ ሰው በማግኘቷ ደስ አላት። ብዙ ቋጠሮች የያዘ ማዳበሪያ ቢጤ ተሸክሞ ተመለሰ ሰውየው። በሉ እንዝለቅ አለ። ብዙ ብዙ ያልሰማቻቸውን የመንደሩን ወሬ ሰውየው እያጫወታት ጉዟቸውን ቀጠሉ። በዚያ በማለዳ ብዙ የእግር መንገድ የማታውቀው የውብነሽ እናቷ ስር ኩስ ኩስ እያለች ተከተለቻቸው። ወደ ትንሿ መንደር ሲቃረቡ ስሜነሽ ጭንቅ ጭንቅ አላት። የማን ልጅ ነኝ ያልሽኝ ልጄ? አለ ሰውየው።
የመኮንን ታች በሌ።
ተወዲያኛው ቀዬ የሆኑ እንዴ? ይህን ስም ሰምቼው አላውቅም። ቆይ እስቲ ወደ መንደሩ እንዝለቅና ጎራ ብለን መንደርተኛውን መጠየቅ እንችላለን። አንድ ዘመም ያለች ጎጆ ቤት ሲደርሱ ሰዎች አለ ባላገሩ።
ደጆች
አለች ዘለግ ያለችና ጠይም ቆንጆ ሴት ብቅ ብላ። ከመንገድ የመጣን እህቴ ሰው ጥየቃ። ይህች የምትያት ከስደቱ በፊት ከሀገር የወጣች ነች። አሁን ዘመዶቿን ፍለጋ ነው አመጣጧ። እኔም መንገድ አግኝቻት ነው አብረን የዘለቅነው አለ ሰውየው።
እኔን እኔን
እያለች ደረቷን ደቃ ደቃ አደረገችው ሴትየዋ። ይህኔ ስሜነሽ አልቅሽ አልቅሽ አላት።
በሉ እስቲ ወደ ቤት ዝለቁ
አለች ጠይሟ ሴት። በትንሿ ጎጆ ዙሪያውን መደብ አለ። ከጎጆ መሃል ለመሃል ምሰሶ ቆሟል። ነጣ ነጣ ያሉ ድብዳቦች መደቡ ላይ ጣል ጣል ብለዋል።
ነይ የውብ
እያለች ልጇን ጎተት አድርጋ አንዱ ድብዳብ ላይ ያስቀመጠቻት። ግራ የተጋባችው የውብነሽ የገጠሩን ቤት ጣራ ጣራውን እያየች ቁጭ አለች። ስሜነሽ ድካም ድካም እያላት አረፋለች። በሉ ተጠያየቁ እንግዲህ፣ ምናልባትም ዘመዶችሽንም ታገኝ ይሆናል። እኔ ግን ትንሽ ስለቸኮልኩኝ መሄዴ ነው አለ ባላገሩ ሰውዬ ከመቀመጫው እየተነሳ። የእንግዶቹ ነገር ያስጨንቃት ጠይሟ ሴት አንዴ ወደ እንግዳዋ አንዴ ደግሞ ወደ ሰውየው በዓይኗ እያማተረች፣
እኔ የምለው እስቲ ንገሪኝ የእነማን ዘመድ ትሆን?
አለች በጥያቄ። እስቲ ጠይቂያት አለ ባላገሩ።
አባቴ መኮንን ታችበሌ ይባላል
አለች ስሜነሽ።
እህ እህ ምናልባት የሐረግዬ አባት ይሆኑ እንዴ?
አለች ጠይሟ ሴት ካፏ ነጥቃ። ስሜነሽ ይህንን ስም ስትሰማ አንዳች ነገር ነዘራት።
አረጓ ስሜነሽ?
ድምጿ ቁርጥርጥ አለባት።
አዎ ሐረግዬ ባልንጀራዬ ነቻ። ማለቴ የወይን ሐረግ የምትባል ታናሽ እህት ነበረችኝ።
አይ እሷ ሐረጓ መኮንን ታች በሌ ነው የምትባለው። ሰውየው ጣልቃ ገባ።
የጓደኛሽ ዘመዶችሽን ታውቂ ኖሯል እንዴ? አይ እሷ ምን ዘመድ አላት ብለሽ።
ስሜነሽ ልቧ ስንጥቅ አለ።
የመጣችው እኮ ወደ ከተማው ነው። ባሏ ነው ዘመድ ለመጠየቅ ከተማ ሄዶ እዛው ከርሞ ሲያበቃ ይዟት የመጣው። በእርግጥ ሐረግዬ በስደት ሄዳ እንጂ የእኛው ቀዬ ልጅ ነበረች። ባሏ የሀገራችን ልጅ ነው፣ ጸባዩ ያማረ። አሁን ሁለት ወንዶች ልጆች ወልደው ጥሩ ነው ኑሯቸው። አሁንም ማመን ጠፍቶ ፈጣሪ ፊቱ መልሶልናል። ያ ሁሉ ነገር አለፈ
እያለች ሴትየዋ ስላለፈው ሁሉ መተረክ ያዘች። ስሜነሽ ያቋረጠቻት።
እቴ የጓደኛሽ ቤት ሩቅ ይሆን እንዴ?
ቸኩላለች ስሜነሽ።
አረ ሩቅ አይደለም፣ ከወዲያኛው ማዶ ከሚታየው ቀዬ ነው። ወይ አፈር ልብላ፣ የሚቀመስ እንኳን አልሰጠኋችሁ
አለች ሴትየዋ።
እኔ ምንም አልፈልግ፣ ብቻ ካላስቸገርኩሽ የጓደኛሽን ቤት ብታሳይኝ። ግድ የለም እናንተ አረፍ በሉ፣ ድካማችሁ ይውጣላችሁ። እኔ እሷን ጠርቼ ልምጣ
አለች በወገቧ የጠመጠመችውን መቀነት እስር ፈታ እያደረገች። በሉ እንግዲህ እኔ ልሂድ ናችሁ እያለ ከመቀመጫው ተነስቶ ተፈተለከ ሰውየው። የሴትየዋ ደግነት የገረማት ስሜነሽ እንዳለቻት
እሺ እሺ እንግዲያው
አለች። የውብነሽ ሁሉም የሚሉት ነገር በእሷ አእምሮ የገባት ምንም ነገር ባይኖርም ታዳምጣቸዋለች። ጠይሟ ሴት ለሁለቱ እንግዶች ቤቱን ጥላላቸው ወጣች። የውብነሽና ስሜነሽ ብቻቸውን በማያውቁት ቤት መጠበቃቸውን ያዙ። ከአንድ ግማሽ ሰዓት በኋላም የሚሰቀጥጥ የለቅሶ ጩኸት ስሜነሽ ሰማች። ድምፁ እየቀረባት መጣ። ጆሮዋን ማመን አቃታት። ከዛ ከረጅም የስደት ቆይታ በኋላ ካለ አንድ ዘመድ ብቻዋን የቀረችው እህቷ ክንፏን ጥላ እንደምትበር ወፍ እየሮጠች እየወደቀች ስትነሳ ለሚያያት ጨርቋን የጣለች እብድ ትመስል ነበር። በአንድ ፊት ለስንት ዘመን ሞታለች ብላ የተወቻትን እህቷን በሕይወት ማግኘቷ፣ በሌላ በኩል ድርቁ እናትና አባቷን ሌሎችንም ዘመዶቿን መጨረሱን በሰቆቃ ለእህቷ ለማርዳት ጩኸቷን ታስነካው ነበር። ወደ ጎጆዋ እየቀረቡ ሲመጡ ጩኸቱ ጎልቶ ተሰማ ስሜነሽ። እሷም ከመደቡ ወደ መሬት ራሷን ወረወረችና ለቅሷን አቀለጠችው። ትንሽ ቆይቶ የእናቴ ልጅ የሚል ድምፅ ሰማች። ስሜነሽ ተብረከረከች። ሐረጓ ወደ ጎጆ ዘለቀች። ለዓመታት የተለያዩት እህትማማቾች ተቃቅፈው መላቀስ ያዙ። ወዲያውኑ የሰፈሩ ሰው ተሰብስቦ ድብልቅልቅ ወጣ። ትንሿ የውብነሽ የምታለቅሰው እናቷ እንዲሁም የሚያለቅሱት ሰዎች ጩኸት አስፈራት። እናቷም አንዳች ነገር የሆነችባት ስለመሰላት እግሯ ስር ሆና እሷም ታለቅስ ነበር። አንዳንድ ያልሰሙ የሰፈሩ ሰዎች ምንድነው እያሉ ከየአቅጣጫው ተሰባሰቡ። ሁሉም የደረሰባቸው ስለሆነ በየፊናቸው ማልቀስ ያዙ።
በሉ በቃ በቃችሁ አሉ አንድ አዛውንት ሰው። አዎ ደግም አይደል፣ እረፉ፣ እግዚአብሔርን አመስግኑ እያሉ ሲገስጹ ሁሉም በያለበት ጸጥ ረጭ ማለት ጀመረ። ስሜነሽና ሐረጓ ግን መንሰቅሰቃቸውን አልተውም። እንግዲህ በቃል የኔ ልጅ፣ አዎ አንቺም እርምሽን ካወጣሽ ይበቃሻል። አሁን ለአምላካችን ምስጋና ይግባውና ደግ ጊዜ መጥቶልናል። ስንቱ በየሜዳው ቀርቷል። ያንን ጊዜ ስለማን ይረሳል? አዎ ሁላችንስ ቢሆን ከሞት የሚያመልጥ ማን ነው? ስለዚህ እግዚአብሔርን ማሳዘን የለብንም። እስቲ ትንሽ ረጋ በሉና አረፍ በሉ። እሱ የምሕረት አምላክ ነው ብለው ሽማግሌው ደግመው ገሰጹ። በመጨረሻ ሁሉም ከየመጡበት ቀስ በቀስ ሹልክ እያሉ መውጣት ጀመሩ። በጎጆዋ ውስጥ የጠይሟ ሴት ጎረቤቶች ስሜነሽና እህቷ ብቻ ቀሩ። ጠይሟ ሴት ለእንግዶቹ የሚበላ ለማቅረብ ጉድ ጉድ ትል ጀመር። የውብነሽ የእናቷን አይን አይን እያየች ስሯ ሽጉጥ ብላለች። ቡናው ተጠጥቶ ሲያበቃ ስሜነሽና ልጇ ከእህቷ ጋር ወደ እህቷ ቤት ለመሄድ ተነሱ። ትንሿ የውብነሽ ቢደክማትም ስርስራቸው ተከተለቻቸው። እህትማማቾቹ በመንገድ ላይ እያሉ ወጋቸውን ቀጠሉ።
እንዲያው በእኔ ሞት ያን ያህል ዘመን ሀገርሽ ለመግባት አላሰብሽም ስምዬ?
ጠየቀች አረጓ።
አያረግዬ የኔን ነገር ተይው፣ ሆድ ይፍጀው። አምላክ ብቻ ይችን ልጅ ሰጥቶ ስለካሰኝ አላማርርም
አለች ሽቅብ እየተነፈሰች።
ለመሆኑ አባትየው የት ነው?
ሐረጓ እስክትነግራት ቸኩላለች።
ነይ ሆዴ
አለች ወዲያው ድንቅፍ ድንቅፍ የምትለዋን የውብነሽን ፀጉር እያሻሸች።
እንዲያው ፀሐይ እኮ ነው የምትመስለው። አይ ተይኝ ወዲያ መላም የለው ባክሽ። ምንድን የምትይው ስሜ? በሀገር የለም እንዴ አባቷ? ምን ሀገር አለውና የሰው ሀገር ሰው ነው ማለትሽ ነው? ተይኝ እስቲ ነገሩ ግራ ነው እቴ። ንገሪኝ እንጂ ታዲያ ምንድን ነው ዳርዳሩ የምትይው? ይሄው ነገርኩሽ እኮ። ያው እኔ ከስደቱ በፊት አንቺ ከማማ ጋር ስትቆይ ያ ካሚዮን መኪና እኔን ወስዶ የጣለኝ መሀል አዲስ አበባ አንዱ ደላላ ጋ ነው። ታዲያ እኔ ሀገር አላቅ ዘመድ የለኝ ከማን ጋር ልጠጋ?
የውብነሽ እህትማማቾቹ የሚባባሉትን በንቃት ታዳምጣለች። እሷ የማታውቀውን ጉዳይ እናቷ ስትናዘዝ በመስማቷ አዲስ ነገር ሆኖባታል።
በእጄ
አለች አረጓ ለወሬው ቸኩላ።
ታዲያ ይኸውልሽ ያ ደላላ ወስዶ እነጮች ቤት በጽዳት ስራ ያስቀጥረኛል። እዛ የተቀጠርኩበት ቤት ምግብ አብሳይ ሌላ ሰራተኛ ነበረች። እኔም ተጽዳት ስራዬ ስጨርስ ሴትየዋ የምትሰራውን የነጮች ምግብ ልቅም አድርጌ ተማርኩኝ። እንዲያውም ያንን አፋቸውንም ጭምር ትንሽ ትንሽ ለመድኩ። በመሃሉ ታዲያ ታለንበት ሀገር ወደ ሌላ ቦታ ተዛውረው ሲሄዱ ሰራተኛይቱ ታዲስ አበባ በቀር መሄድ ስለማትፈልግ እኔኑ በሰራተኝነት በሚሄዱበት ቦታ ይዘው መሄድ። ኋላሳ
አለች እህትየዋ መጨረሻው እየናፈቃት።
ኋላማ ስራቸው አልቆ ኖሮ አንደኛው ፈረንጅ ሲሄድ ሸምገል ያለው ቀረ። ለካስ እሱም ሊሄድ የቀረው ትንሽ ቀናት ነበር። እኔን ጉድ ሰራኝ እንጂ። እንዴት?
ጠየቀች እህትየዋ።
እንግዲህ ልጅ ፊት ምን ልንገርሽ? ገባኝ ገባኝ። የሆነውስ ሆነና መጨረሻው ምን ሆነ? ያው ለአንድ አበሻ ሰውዬ ቤቱን አስረክቦ ለእኔ በፖስታ ቢጤ ብር ሰጠኝ። ከዛ ምን በጀሽ? ከዛማ እኔ ከርታታዋ እህትሽ መላው ቢጠፋኝ በያዝኩት ገንዘብ ተሳፍሬ ወደ አዲስ አበባ ተመለስኩ። አይደረግም
አለች እህትየው ምን ለማለት እንደሆነ ለራሷም አልገባት።
ይደረጋል እንጂ እቴ። አዎ አዲስ አበባ ደርሼ ተመኪና ስወርድ ዙሪያው ገደል ሆኖብኝ ነበር። እግዚአብሔር መቼም ጥሎ አይጥል። አንዲት የዋህ እናት አጋጠሙኝ። እሳቸው አስጠግተውኝ መኖር ስጀምር ያው እንደነገርኩሽ በሆዴ ቅሪት መሆኑ ታወቀኝ። ስፈራ ስቸር ለአሮጊቷ አጫወትኳቸው።
የሚገርምሽ ሴትየዋ በደስታ ነው የተቀበሉኝ። በዘመናቸው ልጅ ሲናፍቁ የኖሩ መሆናቸው ለእኔ ጥሩ አጋጣሚ ነው የሆነልኝ። እና ሴትየዋ ምን አደረጉልሽ? ሴትየዋማ እንደ እናት ነበር የያዙኝ። 9 ወር በሙሉ በሆዴ ይዤ በቤታቸው ስኖር አላስቀየሙኝም። ከዚያም ወልጄ ይቺን ልጅ እዚህ ደረጃ ያደረሱልኝ እሳቸው ናቸው። ምን የተባረኩ ሴት ናቸው ባክሽ፣
አለች አረጓ።
ለእኔማ እግዚአብሔር የላከልኝ መልአክ ይመስሉኛል። አይ ጉድ፣
አለች አረጓ።
ታዲያ አሁን አሮጊቷ ሞቱ እንዴ?
ሞቱ የሚለው ቃል የውብነሽን አስደነገጣት።
ኧረ እሳቸው እቴ መሞትስ አልሞቱም። እሳቸው የእግዚአብሔር ሰው ናቸው። አሁን እድሜያቸው እየጨመረ ጉልበታቸው እየደከመ ሲሄድ መንኩሼ ቤተ ክርስቲያን እቀመጣለሁ አሉኝ። እኔንም ይህችን ልጅ ሀገርሽ ገብተሽ ትምህርት ቤት አስገቢያት፣ ካለ ትምህርት አታስቀሪያት ብለው ገዘቱኝ። ቤት ንብረታቸውስ? ቤታቸውንማ አንድ እንደሳቸው ላሉ ሴት በነጻ ሰጧቸው። እንዴት ለእግዚአብሔር ያደሩ ሴት ናቸው ባክሽ። አዎ አረግዬ፣ የምድሩ ቀርቶ የሰማዩን ያበጅላቸው። ደሞ ሀገሬ መግቢያ ብለው ከልመና ያጠራቀሟትን ገንዘብ አዎ ቋጥረው ነው የሰደዱኝ።
እንዴት ያለ ታሪክ ነው ባክሽ! እንዴትስ እንደዚህ ያለ የተባረከ ሰው አለ?
ይገርማል። የእሳቸውማ የብቻው ነው። እድሜን እንደሳቸው ያለ ሰው አላገኝም። ኧረ በጭራሽ አይገኝም። ደሞ ዛሬ ባለቀ ጊዜ በየቴ ደርሰናል
አለች አረጓ። የውብነሽ ሁሉም ነገር አሰልቺ ሆኖባታል። ከበስተኋላው ዙሪያውን በእንጨት የታጠረና በውስጡ አረንጓዴ ቀለም ሰርተው ያደመቁት የተለያዩ የጓሮ አትክልቶች ይታያል። አጠገቡ አነስ ያለ የሳር ጎጆ ቤት ገርበብ እንዳለ ነበር። ሁለት ተከታታይ የሚመስሉ ቁምጣ ሱሪ የታጠቁ በግምት 8ና የ10 ዓመት የሚሆኑ ወንዶች ልጆች ከብቶቹን ወደ በረት እየነዱ ከኋላ ከኋላቸው መጡ።
ወንድዬ
አለች አረጓ።
አቤት
አለ አይናማው ልጅ።
ኑ አክስታችሁን ተዋውቁ
ስትል ከምኔው ከስሜነሽ ጉልበት ስር ውድቅ አለ። ስሜነሽ ተጣድፋ አነሳችው። እምባ እየተናነቃት ሁለቱን ልጆች እቅፍ አድርጋ ሳመቻቸው።
በሉ እህታችሁንም ሳሟት
አለች አረጓ። ልጆቹ የውብነሽን ሲያዩ ግራ እንደመጋባት አሉ። የውብነሽ color እነሱ ከሚያውቁት የተለየ በመሆኑ የውብነሽን በበኩሏ የእናቷ ቀሚስ ስር ሽጉጥ አለች። ልጆቹም ሊስሟት አልፈለጉም። ነገር ያላቸው ሰው ግን አልነበረም።
ግቢ
አለች አረጓ ወደ ትንሿ ጎጆ ቤት። ቤቷ ጽድት ያለች ነች። እህትየዋ ባለሙያ ለመሆኗ በግድግዳዋ ላይ ያሉት የሚያማምሩ ስፌቶች ይመሰክሩላታል። አመሻሽ ላይ ባለቤቷ አቶ በለው ጥላው መጣ። ቀድሞ ዜናውን ከመንደርተኛው ሰምቶ ኖሮ ወደ ቤት ሲገባ አዲስ አልሆነም። እራት እየተበላ ስለ ብዙ ያለፈ የመከራ ዘመን ሲያወሩ አመሹ። ስሜነሽ መኮንን እህቷ ቤት እንደሰነበተች ብዙም አልቆየች የጋብቻ ጥያቄ ሲቀርብላት፣ ኧረ ተው እባክህ እንዴ ይህቺን የፈረንጅ ትራፊ ደግሞ ተው እባክህ ይላል ሌላው። ይህቺ እመቤት አይደለች እንዴ ቴ ወደር የሌላ ቆንጆ እኮ ናት ይላል ገሚሱ። በመጨረሻ ግን አንድ ሚስቱ የሞተችበት ሰው የሙጥኝ አለ። ስሜነሽ ይህንን ጉዳይ አንድም ቀን አስበው አታውቅም ነበር። ሰው ግን አላስቀምጣላት። በአንድ በኩል ልጇ ባልሆነው በሆነው ስቅቅ ስትል ስታይ ውስጧ በጣም ያዝናል። በተለይ የእነዚያ ሁለት ወንዶች የእህቷ ልጆች አስተያየትን አልወደደችውም። እንዲያውም የማትረሳው አንድ ቀን ትንሹ ልጅ የውብነሽ ፊት ላይ ሲተፋባት ስሜነሽ አይተዋለች።
ወይኔ ልጄ፣ ወይኔ ልጄ፣ እኔው በገዛቼ
አለች በቁጭት የልጁ ሁኔታ አናዷት። ሰሞኑን አገባታለሁ የሚለው ሰውዬም ውጥር አድርጎ ያዛቸው። በተለይም የእህቷ ጉትጎታ ስሜነሽን ወደ ማግባቱ እንድታዘነብል ገፋፋት። አርሶ የሚተዳደርበት መሬት ያለውና በጸባዩም ክፋት የሌለበት መሆኑን ነገረቻት አረጓ። ለውሳኔ የተቸገረችውን እህቷን በማበረታታት አማራጭ የሌላት ስሜነሽም በተለይ ለልጇ ነፃነት ስትል በሐሳቡ ተስማማች። አነስ ያለ ድግስ አድርገው ሰፈርተኛው በዕለቱ እንዲገኝ ተጠራ። ስሜነሽን የሚያገባው አቶ አንተነህ ይማም ጠየም ያለና ወንዳ ወንድ ቢጤ ነው። ከቁመቱ በቀር እንደ ስሜነሽ መልከ ቀና አይደለም። ሆኖም ገራገርና የዋህ ሰው ነው። በዋዜማዋ አመሻሽ ላይ ለስሜነሽ የሚሆነውን ጥሎሽ ልብስ የያዘ ቦርሳ አስረከበ። የውብነሽ ትርኢቱ በውል ባይገባትም እናቷ አብራት መሆኗ ብቻ ስጋት ላይ ስላልጣላት በሚያደርጉት ሁሉ አብራ ከወዲያ ወዲህ ትላለች። ከበሮ ሲመቱና ሲጫወቱም ደስ አላት። እናቷንም በዜማ ሲያሞጋግሱላት መቦረቅ ያዘች። በመጨረሻ የስሜነሽና የአቶ አንተነህ ጋብቻ ስነ ስርዓት ተካሄደ። አንተነህም ለጣቷ ቀለበት በማሰር ቃል ኪዳናቸውን ፈጸሙ። ስሜነሽ መኮንን ከባሏና ከልጇ ከየውብነሽ ጋር ራቅ ወዳለ መንደር ሄደች። ትዳራቸውም የሞቀ ሆነላቸው። የበጋውም ጊዜ አክትሞ የክረምቱ ወራት ተተካ። ባለቤቱ አቶ አንተነህ ጎበዝ ገበሬ በመሆኑ ዘወትር ወደ ስራው ጠዋት ወጥቶ ማምሻውን ነው የሚመለሰው። ባለቤቱን አዲስ ሙሽራ በመሆኗ ለመስክ ስራ አላስቸግራትም። አረሙንም ሆነ ሌላውን የግብርና ስራ ረዳት እየፈለገ ወይም ብቻውን ሲደክም ይውላል። ስሜነሽ የገጠሩ ኑሮ ትንሽ ከከተማው ኑሮ ቢለይባትም እንደ ልቧ ከልጇ ጋር በነፃነት ሳትሳቀቅ የመኖር ዕድል በማግኘቷ ልጇም እንደፈለገችው ስትጫወት እያየች ደስተኛ ሆነች። የክረምቱ ወራት አልፎ መስከረም መጣ። አደይ አበባ በየመስኩ ላይ በቢጫ ከለር አሸበረቀ። ሰፈርተኛውም የዘመን መለወጫን በማክበር እንኳን አደረሳችሁ በመባባል እየተጠራራ ሰነበተ። ስሜነሽም እንደ አቅሟ ደግሳ እህቷንና ባሏን ጠራቻቸው። የግብዣው ዕለት ደስ ብሏቸው ዋሉ። ስሜነሽ እህቷን እየሸኘቻት በመጫወት ላይ እንዳሉ በመሃሉ
ሐረግዬ
ብላ ጨዋታውን አቋረጠቻት።
አንድ ጉዳይ ልንገርሽ ብዬ ነው። ምን ነው ስምዬ? ምን አዲስ ነገር አለ? አይ አዲስ ነገርስ የለም። እንደው ላማክርሽ ሀሳብ ስላለኝ ነው። ምን ነው አረገሽ እንዴ? አይ ያንቺ ነገር ምን አጣደፈሽ? ምን ነው አልጣደፍ፣ ዘመድ ወገን መች ይጠላል? እሱ እንኳን አምላክ እንደ ፍቃዱ ይሁን። ይልቅ አሁን ያሳሰበኝ ሌላ ጉዳይ ነው። ምን ተፈጠረ ደግሞ? አረ ምንም አልተፈጠረም። እንደው የልጄ ነገር አሳስቦኝ እንጂ። ልጅሽ ምን ሆነች? ባልሽ አስቀየመሽ እንዴ? አረ በፍጹም በፍጹም ተነግሯትም አያውቅም። ታዲያ ምንድን ነው? ባለፈው ያጫወትኩሽ የትምህርቷ ጉዳይ። እሱ አያሳስብሽ። የእኔስ ሁለቱም እኮ ልጆች ትምህርት ቤት መቼ ያስገቧቸው እስካሁን? ታዲያስ ባለፈው ትምህርት ቤት መንደራችሁን ከፍታለን ብለው ከወደ አማዶ ላይ ጀምረው ግንባታው አላለቀም አሉ። ዘንድሮስ ሁሉ ነገር አልቆ ትምህርት ይጀምራል ስላሉኝ እኔም ልጆቹን አስገባቸዋለሁ ብዬ አስቤያለሁ። የው ብዬንም እናስገባታለን። ምን ችግር አለውና ነው የምታስቢው?
አለቻት እህቷ።
እንዳውም መጪው ሰኞ በለው ይዟቸው ይሄዳል።
ስሜነሽ ደስ እያላት እህቷን ሸኝታ ተመለሰች። እጅግ የምትወዳት ልጇ የምትመኝላትን ትምህርት ቤት መግባቷን ስታስበው ልቧ በደስታ ፈካ። ስሜነሽ እህቷን ሸኝታ ወደ ቤቷ እየተመለሰች ስለ ልጇ ትምህርት እያሰበች ነበር። በምድጃው ላይ የጣደችውን ወጥ እያማሰለች አንድ ነገር ትውስ አላት።
ወየው ጉዴ
አለች ብቻዋን። ስሜነሽ እስከ ዛሬ የልጇን አባት መጠሪያ ስም አስባበት አታውቅም። አሁን ደግሞ ትምህርት ቤት ስትገባ የግድ አስፈላጊ ነው። ስለ ልጇ የወደፊት እድል በጥልቅ አሰበች። አሁን ባገባችው በአዲሱ ባሏ ስም ልጇን ልታስጠራ አልፈለገችም። ምክንያቱም ልጇ ዕዳ እንደበላ ሰው በዚህ በነጣ ቆዳዋ ስትሳቀቅ ኖራ ወደፊትም ቢሆን ብዙ ችግር እንደሚገጥማት ሲታሰባት እልህ ውስጥ ገባች።
በራሷ ዘር ልታስጠራ ታሰበች። እንዲያውም ማን ያውቃል ዘመዶቿንስ ወደፊት ብታገኝ ብላ አሰበች። ስለዚህም ደመደመች፣ በሐሳቧ ጸናች። ደሞ ቆይ ብላ አሰበች። ስሙ ሊጠፋባት ሆነ። ትንሽ ጊዜ ትክ ብላ ወደ ኋላው ማሰብ ጀመረች። አዎ አስታወሰችው ያንን ነጭ ሽማግሌ እና ሁሉም ነገር ፊቷ ድቅና አለባት። ቤንጃሚን ሄንሪ። መለስ ብላ እንደገና ሌላ ትካዜ ገባት።
ልጄን ችግር ይገጥማት ይሆን? አዎ የመጣ ይምጣ እንጂ ልጄ ይህንን ሁሉ ስቃይ አልፋ በማንም አትጠራም
እያለች ብቻዋን ስትለፈልፍ፣
እንዴ እማዬ ብቻሽን ነው እንዴ የምታወሪው?
አለች የውብነሽ ዕቃ ዕቃ ከምትጫወትበት መደብ ላይ ቀና ብላ።
አይ ተይው የኔ ማር፣ የሆነ ነገር ትውስ ብሎኝ ነው
አለቻት በዘዴ። ሰኞ ቀን የሐረጓ ባል አቶ በለው ሶስቱንም ልጆች ግራና ቀኝ ይዞ ወደ አዲሱ የሰፈር ትምህርት ቤት ወሰዳቸው። አዲስ የተሰራው የሰፈር ትምህርት ቤት ለአካባቢው ትልቅ ተስፋ ነበር። አዲስ የተመደቡትም አስተማሪዎች ልጅ እግሮች ናቸው። ሁሉም የመንደርተኛው ሰው ልጁን እየያዘ መንጠባጠብ ጀመረ። አቶ በለውም ልጆቹን በየስምስማቸው አስመዘገባቸው። የውብነሽ ሄነሪ እንደሷ ካሉ ትንንሽ ሴት ልጆች ከተሰበሰቡበት ገበታ ተቀላቀለቻቸው። ልጆቹ ግን እሷን ሲያዩ ሊቀርቧት አልፈለጉም። ያኔ የሰፈር ልጆች የሚሸሿት የሚሰድቧት ትዝ አላት። ነጭ ነጫጭባ ዲቃላ መቼም መልመድ አይቀርምና ሁሉንም ነገር ለመደችው፣ የልጆቹንም ጸባይ። ስሜነሽ እርግዝናዋ ታወቀ። እንዳውም በቅርቡ እንደምትወልድ ከአክስቷ ጋር ሲጫወቱ የውብነሽ ሰማቻቸው። የውብነሽ ይህን ስትሰማ በውስጧ ደስ አላት። ምክንያቱም እስካሁን ለእርሷ የሚቆረቆርላት እህት ወይም ወንድም ስለሌላት የደረሰባትን ጉዳት ታውቋለች። አሁን ግን እናቷ ልጅ ልትወልድልኝ ነው በማለት እሱን እሱን እያሰላሰለች በመደቧ ላይ እንቅልፍ አሸለባት። ከወራት ቆይታ በኋላ አንድ ቀን ከትምህርት ቤት ስትመጣ አክስቷና ሌሎች ሰዎች ትንሿን ቤት ሞልተው ታገኘች። ወደ ውስጥ ሮጣ እናቷን ስትፈልግ እናቷ መሬት ላይ ተነጥፎላት አንድ ሌላ ሴት አጠገቧ ቁጭ ብላ አይዞሽ ስትላት አየች። አክስቷም ከወዲያ ወዲህ እያለች ታማትባለች። የውብነሽ ከምንም በላይ ያለቻት እናቷ በምጥ ተጨንቃ ስታያት አጠገቧ ከመደቡ ላይ ኩርምት ብላ ተቀመጠች። ይህን ያክስቷ
ነይ ነይ የውብዬ አይዞሽ እናትሽ እኮ እህት ልትወልድልሽ ነው
እያለቻት ታባበላት ጀመር። አመሻሽ ላይ ባለቤቷ አቶ አንተነህ መጣ። ከወዲያ ወዲህ እየተንቆራጠጠ ጭንቅ ጥበብ ይለው ጀመር። ቀኑ የመሸ ሲሄድ ምጡ አስጨናቂ እየሆነ መጣ። ምሽቱን በጣም ይከብድ ነበር። የውብነሽም እዛችው መደብ ላይ እንዳለች እንቅልፍ ጣላት። ከዛ የሆነውን አላየችም። የስሜነሽ ምጥ እየጠና ስለሄደ ሊነጋጋ ሲል በአቅራቢያው ክሊኒክ ይዘዋት ሄዱ። የውብነሽ ከእንቅልፏ ስትነቃ አጠገቧ ያለችው አክስቷ ነበረች።
እማዬስ?
አለች የውብነሽ።
አይዞሽ ወድዬ፣ አሁን ትንሽዬ ልጅ ታቅፋ ትመጣለች። ታዲያ ለምን ወሰዷት? ሊያዋልዷት ነዋ።
የውብነሽ ነገሩ አላማራትም። ብቻ አሁንም አሁንም በር በሩን ታይ ነበር።
የውብዬ
አለች አክስቷ።
ዛሬ ትምህርት ቤት አትሄጂም እንዴ? እነ ወንድዬ እኮ ይህን ይሄዳሉ
አለቻት።
አይ እኔ አልሄድም።
የውብነሽ ትንሿ ልቧ እርብሽ እርብሽ ይልባታል። ስሜነሽ መኮንን ሴት ልጅ ስትገላገል በሚያሳዝን ሁኔታ ሕይወቷን ማትረፍ አልተቻለም። እጅግ የሚያሳዝነው አለኝታ የሌላት የውብነሽ የልጅነት አእምሮዋ ምን ያህል እንደሚጎዳ ሲታሰብ ነበር። ባለቤቷ አንተነህ ደግሞ ሁለተኛ ጊዜ ባለቤቱን በሞት ሲያጣ ሰማዩ ጨልሞበት ነበር። የእናቷ መዘግየትና ሁኔታው ያላማራት የውብነሽ በዛች በጨቅላ አእምሯ ጭንቀቷ ተባብሶባታል። በመጨረሻም የለቅሶ ድምፅ ተሰማ። ይህን ጊዜ ሐረጓ ከመቀስፈት ጎጆዋን ቤት ብርግድ አድርጋ ወጣች። እየሮጠች ጩኸቱ ቦታ ስትደርስ እሪቷን አቀለጠችው። የውብነሽ አክስቷ በምትሄድበት ኋላ ኋላ እየተከተለች እናቷን ብቻ ከጩኸቱ መካከል ለማግኘት ከሰዎቹ መሃል ገብታ ብትፈልግ አጣቻት።
የአክስቷን ቀሚስ እየጨመደደች
እናቴን እናቴን የት አደረጋችኋት? እናቴን እናቴን የት አደረጋችሁብኝ?
እያለች ስታለቅስ ሰፈርተኛ ሁሉ በእንባ ተራጨ። የውብነሽ ድንገት የሆነ ነገር እንቅ ጭልም ጭልምልም አለባትና ክልተው ብላ ወደቀች። አረ እናንተዬ ልጅቱ እኮ ትንፋሿም የለ አለ አንዱ ለቀስተኛ ከወደቀችበት እያነሳት። አክስትየው ጩኸቱን ትታ ከሰውየው ተቀበለችው። የውብነሽ ዝልፍልፍ ብላለች። ሐረጓ የውብነሽን እንዲያዘች ወደ ጤና ጣቢያው መለስ አለች። ገሚሱ ሐረጓን ተከትሎ ሄደ። የውብነሽ ጤና ጣቢያው ደርሳ ምርመራ ተደረገላት። ኃይለኛ ድንጋጤ በመሆኑ ለጊዜው እረፍት ታድርግ፣ ከእንቅልፏ ስትነቃ ይለቃታል አለ የገጠሩ ሐኪም። አክስቷም በእቅፏ እንዲያዘቻት ወደ ራሷ ቤት ይዛ ለመሄድ ፈልጋ ተከትሏት የመጡትን ሰዎች ተመለሱ ብትል ሰሚ አላገኘችም። ሰዎቹ ልጅቱን ሊቀበሏት ቢሉም በእጅ አላለችም። ይልቁኑ እብድ ይመስል መለፍለፍ ያዘች። አንዱ ጎረቤቷ ግን እንድትረጋጋ በኃይለ ቃል ተቆጣቻት። የውብነሽን እቤት አስገብተው አስተኟት። ለሁለቱ ወንዶች ልጆቿ እንዳይረብሿት ማስጠንቀቂያ ሰጥታ ወደ ሐዘኑ ቤት ተመለሰች። ከቀብር በኋላ ሐዘኑ አልወጣለት ለሚለው ባለቤቷ አንተነህ እምብዛም አስተዛዛኝ አላገኘም። ይልቁኑ በዛ ያለው ሰው ሁሉ ይሄ ገፊ እያለ በዓይናቸው የገረመሙት ጀመር። ሐረጓ ወደ ማታ ከከተማ አስልካ ያስገዛችውን ትንሽዬ ጡጦ ለአዲሷ ሕፃን ውሃ ለማጠጣት አዘጋጀች። ሕፃኗ የተጠቀለለችበትን ጨርቅ ገለጥ አደረገችው። የሕፃኗም ጤነኛ መሆን አስገረማት። እህቷን የነጠቀቻት ያህልም ጠልታት ነበር። የሕፃን ለቅሶዋን ስትሰማ ግን አላስችላላት። ጡጦንም ስትሰጣት ጡት የምትፈልገው ሕፃን ፊቷን ነቅነቅ አድርጋ በትንሽ አፏ ሳብ ሳብ አደረገችው። ሰው ራት ከበላ በኋላ ሐረጓ ወደ ቤት ሕፃኗን ይዛ ተመለሰች። እቤት ስትገባ የውብነሽ አልነቃችም። አልፎ አልፎ እየቃዠች ተመልሳ ትተኛለች። ሌሊቱንም እንዲሁ አደረች። በበነጋው ረፋድ ላይ ከእንቅልፏ እንደመባነን አለች።
ልጄን
አለች ሐረጓ የታቀፈችውን ሕፃን ከእቅፏ ወርዳ እያስተኛቻት።
ሆዴ ተነሳሽ
አለች ሐረጓ የውብነሽ ስር በርከክ ብላ።
እማዬስ እማዬ የታለች?
አለች የውብነሽ የአክስቷን አንገት አቅፋ እያለቀሰች። ዳግም የማትመለስበት ሀገር መሄዷን እንዴት አምና ትቀበል? ሐረጓ አላስቻላትም። አብረው መላቀስ ያዙ። ይህን ጊዜ ባለቤቷ ብለው ምንድን ነው ምንድን ነው እንደዚህ ያለ ነገር እያለ ከደጅ ገባ። አንቺ ደግሞ ከልጅ ትብሻለሽ እንዴ? ልጅቷ ልትገያ ፈለግሽ? ይልቅስ ልቀቂያት፣ መታመሟን ረሳሽው እንዴ? እያለ ባለቤቷ ተቆጣ። ሐረጓ የረሳችው ህመሟ ትውስ አላትና የሚያቃጥለውን የውብነሽን ፊት በእጇ ዳሰሰችው።
አረ እንደ እሳት ታቃጥላለች። አይኗንም ክድን አደረገችው እኮ።
እስቲ ለእኔ ስጪኝ አለ ብለው ከእጇ እየተቀበላት እቅፍ አድርጓት ወደ ጤና ጣቢያው ገሰገሱ። የትኩሳት ማብረጃ መድኃኒትና የብርታት መርፌ በግሉኮስ ተሰጣት። ባልና ሚስቱ እዛው stretcher ላይ ደግፈዋት ቁጭ ብሎ አረፈዱ። የውብነሽ አልፎ አልፎ ከመተንፈስ በቀር መቃዠቱን ትታለች። አይዞሽ አይዞሽ አረግ ምንም አይላትም አለ ብለው ባለቤቱን እያጽናና።
መድኃኒዓለም ያውቃል። እኔማ ዘመድ ወገን የለኝም ብዬ ደምድሜ፣ አዎ ቁጭ ባልኩበት ይኸው ፈጣሪ እህቴን አገናኘኝ እያልኩ ደስ ብሎኝ ነበር። እንዳው ሳላስበው አይቴ አይቴ ስትንከራተች ቆይተሽ በመጨረሻ የሆነ ጣሽ አይቴ።
ሐረጓ መንሰቅሰቅ ያዘች። እንግዲህ ጀመረሽ፣ ይልቅስ ረፊ፣ ፈጣሪን አታሳዝኚ። ነግሬሻለሁ፣ ይህቺ ምስኪን ልጅ አታስለቅሻት። እንዳው በፈጣሪ አታሳዝንሽም?
ምን ላድርግ ምን ላድርግ ብለህ ነው በለው፣ ምን ላድርግ?
አይ ደግም አይደል። ይልቅስ የእናቷን አደራ ትውጪ፣ ልጅቷን ሆዷን አታባቢው እያለ መከራት።
በእንዲህ ሁኔታ ላይ እንዳሉ የውብነሽ ካሸለባት እንቅልፍ ነቃች። ቀና ብላ ስትመለከት ያለችው ሐኪም ቤት ነው። ለመናገር አቅም አንሷታል።
የውብዬ
አለቻት አክስቷ። ምንም አልመለሰችላትም።
እስቲ ትንሽ ውሃ ፉት በይ።
በጭንቅላቷ አይሆንም የሚል መልስ ሰጠቻት። እስቲ ተወት አድርጊያት አላት ባለቤቷ። ከመቀመጫው ተነስቶ ሸከም አደረጋት። የውብነሽ ምንም አቅም ስላልነበራት በዓይኗ ብቻ ትመለከታቸው ነበር። እቤት ሲደርሱ አንድ በጨርቅ የተጠቀለለች ሕፃን አልጋ ላይ ተኝታ የአክስቷ ልጆች አጠገቧ ቁጭ ብሎ አየች። ልታያት አልፈለገችም። ሁሉም ነገር ገብቷታል። ከእቅፋቸው ሲያወርዷት
ውሃ ውሃ
አለች በድካም ድምፅ።
አፈር በበላው አፈር ልብላ
አለች አክስቷ። ኤዲያ አንቺ ደግሞ ምን ሆነሻል? የአንቺ ነገር ምን እየሆንሽ ነው? ይልቅ ውሃውን አምጪ አላት ባለቤቷ። አክስቷ የሚበላ ነገር ይዛ መጥታ አጠገቧ ጎንበስ አለችና
የውብዬ ትንሽ ላጉርስሽ
አለቻት። አልፈልግም አለች በእጇ እየተከላከለች። ከእህሉ የተጣላች ይመስል የውብነሽ የምግብ ሽታ አስጠልቷታል። እስቲ ትንሽ ቅመሽ የሚጠጣ ላምጣልሽ አላት ብለው አንገቱን ወደ እሷ ዘንበል አድርጎ። አሁንም ግንባሯን ነቀነቀች። ቆይ እስቲ ተወት አድርጊያት አላት ወደ ባለቤቱ እያየ። የውብነሽ ተመልሳ እንቅልፍ ጭልጥ አድርጎ ወሰዳት።
እንደው ምንድነው መላዬ፣ ምንድነው መላዬ
አለች ወደ ባሏ ፊቷን መለስ አድርጋ። አንቺ ደግሞ ሲነግሩሽ አትሰሚም። በእንቅልፍ ይውጣላት ምንም አይላት። ይልቅስ እኔ ወደ ለቅሶ ቤት ልሂድ፣ አንተን ምን ይለኛል አለ ጋቢውን እያጣፋ። ሐረጓ አንዴ ሕፃኗን ስትይዝ፣ አንዴ ለቀስተኛው ስትሸኝ ሰነበተች። ሕፃኗንም ምትኬ ብላ ስም አወጣችላት። የውብነሽ ምንም እንኳን ከሰው ጋር መነጋገርም ሆነ ምግብ ቢያስጠላትም ቀስ በቀስ የሰጧትን ትንሽ ትንሽ መቅመስ ጀመረች። ሰው ጭር ሲል ወደ ጓሮ ሄዳ ቁጭ ትላለች። አንድ ቀን እንደ ልማዷ ከቤቱ ጓሮ ሆና የሕፃኗን እሪታ ትሰማለች። ወደ ቤት ስትገባ ሕፃኗን የምትጠብቃት ሴትዮ የለችም። ማንም አጠገቧ አለመኖሩ ስታይ ወደ ሕፃኗ ጠጋ ብላ ለመጀመሪያ ጊዜ በተመስጦ አስተዋለቻት። በውስጧ የሆነ ነገር ተሰማት። እናቷንም መሰለቻት። እናም ሕፃኗን ከተኛችበት ወደ ላይ ቀና አደረገቻት። ጡጦዋንም ብድግ አድርጋ ስትሰጣት ረሃብ የጠናባት ሕፃን ማግ ማግ አደረገችው። በእንዲህ አይነት ሁኔታ የተጀመረ የእህቷ ሞግዚትነት ግን ቀጥሎ ለዛች ሕፃን የቁርጥ ቀን ደራሽ ሰው እንደሷ አልተገኘም ነበር። የሕፃኑ አባት አቶ አንተነ ሕፃኗን ለወላጆቹ ለመስጠት አስቦ እህትየዋን ቢጠይቃት አሻፈረኝ አለች። እሱም ከዛ ቤት እግሩን አሳጠረ። በተለይም የሰው አፍ አላስቀምጥ ቢለው ከናካቴው መምጣቱንም እርግፍ አድርጎ ተወው። ሕፃኗን ሁሌ አጠገቡ አድርጋ የምትንከባከባትን የውብነሽን እያየች አክስቷ ጭራሹንም ትውት እያደረገቻት ሜዳ በዛች። በዛም ዓመት የተጀመረው የውብነሽ ትምህርት ተቋረጠ። የውብነሽ የእህቷ ሞግዚት ሆነች። ሐረጓ ምንም እንኳን የእህቷ አደራ ውስጥ ውስጧን ቢበላትም ሕፃኗን ለመንከባከብ ከቤቱ ስራ ጋር አላደርስ ስላላት የውብነሽን የልጅቷ ጠባቂ ያደረገቻት። ሁለት ወንዶች ልጆች ግን ያለ ሐሳብ ትምህርት ቤት ሄደው ይመጣሉ። ማታ ማታ ስለ ትምህርት ቤታቸው እያወሩ ቀልባቸው ያልወደዳትን የውብነሽን በነገር ጎንተል ማድረጋቸው አልቀረም። የሚገርመው በዚህ ዕድሜዋ ችግር የተደራረበባት የውብነሽ ውስጧ ጥንካሬን ይሞላ ጀመር። ሕፃኗንም በአቅሟ ትንከባከባት ጀመር። ምንም እንኳን እናቷን የነጠለቻት አድርጋ ብትቆጥራትም ልትጨክንባት ግን አልፈለገችም። እንዳይበርዳት ልብሷን ታለብሳትና የምትጠጣውንም ማስተካከላ በሰዓቱ ትመግባት ነበር። ሕፃኗም ሆዷ ሲሞላ ፈገግ ስትልላት ጉንጯን ሳም ታደርጋታለች። የውብነሽ ትምህርቷ በመቋረጡ ግን ሁሌ ቆጫት ነበር። አንዳንዴ የሁለት ወንዶች ልጆች ደብተርን ማታ ማታ ጥለው ሲሄዱ አንስታ ታነብ ነበር። ደብተሩንም እያየች አንዳንድ ቃላት ለይታ አወቀች። በእንዲህ ያለ ሁኔታ የዓመት አልፎ መስከረም አዲስ ዘመን መምጣቱን አበሰረ።